ምንም አልሆንሽም?
ምንም አልሆንኩም።
ና ና፣ ይዛ አትውጣ። ና ና ሌላም አለ።
እኮ
ይሄንንም ያዘው። ና ና ና ወጥተህ ታውራ። እንዴ ማዘር ተነጋግረን የለ እንዴ? እንጀምር በቃ ቀረጻ ለንጀምር ነው። ለእኛ ማስረዳት አይሻልም?
መኖሯን እና ለመኖሯን እኮ የማውቀው ታሪክ የለም ልጄ። ተወኝ እስኪ፣ ተወኝ ልጄ፣ እባክህ ተወኝ እስኪ።
ቤት ውስጥ ስገባ ሌላ ሰው ነው ያገኘሁት፣ እሷ የለችም። እና በቃ የሆነ ነገር አድርጓት ይሆናል ብዬ ነው ያሰብኩት እኔ የጠረጠርኩት ጥርጣሬ ማለት ነው።
አባቷ ነው በቃ አባቷን ፈርታ ነው እዛው ቤት እዛው የተቀመጠችው እንጂ እዛው የመቀመጥ ምንም ፍላጎት የላትም።
እንጂ እኛ በእህቴ የምደራደር ሰው አልነበርኩም እኔ። እህቴ ደግሞ በጣም ነው የማውቃት፣ እንደዚህ አይነት ሰው አይደለችም። ጨዋ ናት፣ በስነ ስርዓት ያደገች ልጅ ናት። እንደዚህ አይነት ነገር ባህሪ ያለባትም ብዬ አላስብም። ጾናም ልታወራን አልቻለችም። የተፈጠረውን ነገር ብታስረዳኝ ለእኔ እንኳን የሆነ ነገር ላደርግ እችል ነበር፣ ግን እሱንም ደበቀችን። እሷ ልትነግረን አልፈለገችም። እና አስመሳይ ሰው ነው። እኔ ሲጀመርም በባህሪ አልወደደውም በቃ። እና በቃ ይለባብሳል ልብስ አሪፍ ሲታይ አሪፍ ነገር ይመስላል፣ ግን በቃ በጣም አስመሳይ ሰው፣ አታላይ ሰው ነው።
ሁሌም ለደንበኞች እርካታ የሚተጋው ድርጅታችን የመጨረሻና ልዩ የሆነውን ብሎክ የማጣሪያ ሽያጭ አቅርቦሎታል። ያለፈው አለፈ፣ ይሄ ዕድል እንዳያመልጦ። እጅግ ማራኪ የተፈጥሮ እይታን ከ city view ጋር በአንድ የያዘ፣ ምን ይሄ ብቻ፣ ከዝቅተኛ ወለል ጀምሮ እንደ ፍላጎቶ የሚያገኙበት፣ በ10% ቅድመ ክፍያ ብቻ ቀሪውን ቢያሻው በ9 ዙር ክፍያ የሚከፍሉበት፣ አለያም 40%ቱን በ3 ዓመት ከፍለው ቀሪውን 60% ቤቶን ተረክበው እየኖሩበት እስከ 20 ዓመት ቀስ ብለው እንዲከፍሉ በቂ የእፎይታ ጊዜ የተመቻቸላቸው፣ እንዲሁም እስከ 30% የሚደርስ ልዩ የማጣሪያ ቅናሽ የሚያገኙበት፣ ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋ አሊያም መልሰው ቢሸጡት የሚያተርፉበት። ታዲያ ምን ይጠብቃሉ? DMC ሪል ስቴት።
እሱም ተከፍሎት እንደገባ እዛ በጥበቃ ሳይሆን ለሆነ ለትንሽ እንደ ድራማ በቃ ድራማ ነው የሰሩባት። በቃ ለትንሽ ለፕሮግራም ነገር ብሎ እንደዚህ እንደዚህ አድርግልኝ፣ ለዚህ ለዚህ ብር እሰጥሃለሁ ምናምን ብሎት ነው የገባው ዘበኛው። እና
ልጄ ተወኝ እስኪ እባክህን ተወኝ እስኪ። እኔ ምንም ስንት ነገር ነው ሆዴ የሚያስበው፣ የማስበውን ነገር ልነግርህ አልችልም። ገሏትስ እንደሆነ ምን አውቃለሁ? ይሄ ዘበኛ በሳንቲም ተገዝቼ ነው ካለ ለመግደሉ ለገዳዮችስ ገንዘብ ከፍሎ ልጄን አስገድሎ ከሆነ
Father እንደዚህ አይነት ነገር አይችልም። በቃ በጣም ሲበሳጭ የሚያደርገውን ራሱ አያውቅም። እና ሆን ብሎ ነው አባታችን የጠራው በሱ እጅ
እንዲገላት ብሎ ነበር። እንዲገላት።
ማውራት አንችል፣ እዚህ ማውራት አይቻልም።
እንችላለን፣ ግን ዞር ብለን ሰዎች ስላሉ ለመጠቆም እንትን አይልም። እኔም እንደሆንኩ እንትን እንዳይል። መጀመሪያ ላይ በደንብ አላውቃትም ነበር። እሷን ለመጠበቅ ነበር የተቀጠርነው። በፈረቃ የምንጠብቃት፣ አንድ ቀን እኔ አንድ ቀን እሱ። ያዘዘን ካፒቴን ነው እንደነገርኩ፣ ባለቤቷን ያዘዘን። ያው ደግሞ ያለችበትን መናገር ደግሞ ለእኔ በሕግም ሊያስጠይቅኝ ይችላል።
የሰው ህይወት እኮ ነው። ትቀልዳለህ እንዴ?
ባለፈው የመጣችኋትን ሴት ውስጥ አስገብቶ እያኖራት ነው። አብረን ነው በቃ ገብተዋል አይደል? እሱ ባልሆኑ ሁለት ሚስት አስቀምጦ እየኖረ ነው። ከእሷ ጋር መግባባት አልቻልንም። ከእሷ ጋርም ከእሱ ጋርም እኔ መግባባት አልቻልንም። በቃ ትንሽ አለመግባባት ተፈጠረ። ተጋጫች ከእሷ ጋር ብሎ እሷን አስቀየምሻት ብሎ ሶስት ሰው ጠራና ይዘውኝ እንዲሄዱ አደረገ። ከዛ ስልኬን ተቀበሉ።
እና አየር አብራሪና አየር በአየር የሚሰራ ሰውዬ ምንድን ነው ያገናኛቸው?
እኮ አይደለም፣ አየር በአየር ስራ ነው በቃ የተገናኘ ነው።
ጨለማ ክፍል ውስጥ አስሮ አስቀምጦኝ ምን ማለት ነው?
ነገር አያዋጣንም።
የአደራ ሰው ነሽ ነው ያልኩት። ታዲያ እንልቀቃ ስትለኝ እሱ በአደራ መልክ ነው የሰጠን። ስለዚህ እሱ እስኪመጣ ድረስ እዚህ ቁጭ አድርገን ተከባከን እናስቀምጣት ነው ያልኩት።
ልጁን ለማስወረጃ
አይደለም እኔ ያለኝ እንግዲህ ታማለች፣
ልጁን እንድታስወርደ። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ እዚህ የተገኘንበት ምክንያት ምንድን ነው የሚለውን ከጥቂት ደቂቃዎች በኋላ ማብራራላችሁ ነው የሚሆነው። ዛሬ የተገኘንበት ቤተሰብ በዓላችንን አጨልሞብናል፣ ልጃችንን በጠፍ ጨረቃ ተነጥቀናል ብለውናል። እንግዲህ እዚህ እንድንገኝ ዋነኛው ምክንያት እሱ ነው። ሁላችሁም እንደምታስታውሱት ከቀናት በፊት አንድ ካፒቴን ወደ እኛ ቢሮ ስልክ ደውሎ ነበር። እንግዲህ ስልክ እንዲደውል ያደረገው ዋነኛ ምክንያት ባለቤቴን ከገዛ ዘበኛዬ ጋር ስትማግጥ ይዣት መኝታ ቤት ውስጥ ቆልፌባቸው ወደ እናንተ የመጣሁት። ድረሱና ለሕዝብ አሳዩልኝ፣ አገር ይወቅልኝ። ባለቤቴ በዚህ ልክ እየወረደች ነው፣ ከገዛ ዘበኛዬ ጋርም እየማገጠች እጅ ከፍንጅ ይዣታለሁ ብሎን ነበር የጀመርነው። እንግዲህ በሰዓቱ ወደ ቦታው ሄደን ሁኔታውን ለማጣራት ሙከራ አድርገን ነበር። ነገር ግን ባለቤቱ እኔ ምን አጥቼ ምን ጎሎኝ እሱ እንደሚለው እንደዚህ አይነት ነገርም አደርገው ከኔ ጋር መለያየት ፈልጎ ከሆነ በሰላም መለያየት እየቻልን እንዴት እንደዚህ ስሜን ያጠፋል ነበር የሷ ምላሽ የነበረው። አብሯት ማገጠ የተባለውም ሰው ስናናግረው በጭራሽ አለን። እንግዲህ በዚህ ሁኔታ ነበር የዛሬው ታሪካችን የጀመረው። እንግዲህ ይህንን ያለን ሰው ከኋላ ብዙ ታሪኩን ደብቆ ኖሮ ቀስ በቀስ እየተጋለጠ መጣ ማለት ነው። አዳማ ያስቀመጣት ሌላ ሴት መኖሯን አረጋገጥን። እቺ ሴትም ነፍሰ ጡር እንደሆነች ደረስንበት። ከዛ በኋላ እንግዲህ እነሱን ፊት ለፊት የመጋፈጡን ስራ ሰርተን ነበር። የመጨረሻውን ክፍል የማታስታውሱት ሰዎች ካላችሁ ባጭሩ ቪዲዮ ተዘጋጅቶላችኋል። እሱን አይታችሁት ስትመለሱ ዛሬ ምንድን ነው የተከሰተው፣ እኛስ ለምን አስፈለግን የሚለውን የምናብራራላችሁ ነው የሚሆነው። እስከ መጨረሻው ድረስ አብራችሁን ከሆናችሁ እጅግ የሚደንቅ ታሪክ፣ እጅግ የሚገርም ነገር ታያላችሁ ማለት ነው። እንደተለመደው share፣ like፣ comment እና subscribe ማድረግ እንዳይረሳ። ወደ 300 ሺህ እየተንደረደርን እንገኛለን። እንግዲህ የእናንተ subscribe ማድረግ እኛን ያጠነክረናል፣ ያበረታናል። 300 ሺህ ቤተሰቦችም ኖሮን celebrate የምናደርግበት ቀን ቅርብ ነው ማለት ነው። ይህንን channel subscribe ያላረጋችሁ ሰዎች subscribe እያደረጋችሁ ተቀላቀሉ ማለት እንወዳለን። ከጥቂት ደቂቃ በኋላ እንግዲህ የታሪካችንን መልስ ታገኛላችሁ ማለት ነው። አብራችሁ ነው።
ምንም እየገባኝ
ያው እኔ የማውቀው እስካሁን ብቸኛ ባለቤቱ እንደሆንኩና አሁን እንደምታየው ደግሞ የልጅ አባት እንደሆነ ነው የማውቀው።
እኔ እንደዚህ አይነት ነገር የሚያደርግ ሌላ ሰው እንደዚህ አብሮት ኖሮ ከእሷ ጋራ እንደዚህ የሚያደርግ ልጅ ሁላ አይመስልም። በቃ በጣም መልካም ሰው ነው። በጣም ጠያቂ ነው። በቃ በጣም ጥሩ ልጅ ነው ከሚገባ በላይ።
አንድን ሰው ከራስ በላይ አውቀዋለሁ ብለህ ስታስብ ምንም አይነት ነገር ያደርጋል ወይም ደግሞ ጭራሽ እኔ እንደዛ አይነት ነገር ያደርጋል ብዬ አልጠበቅኩም። ስለ ፍቅርህ እንጂ እሱ ከጀርባ ምን ይኖራል ምናምን ብዬ አስቤ አላውቅም። ለመጠየቅም አልፈለግኩም። ግን በጠየቅኩበት ሰዓትም ምንም አይነት relationship እንደሌለውና አንቺ የመጀመሪያ ነሽ፣ ለሁሉም ነገር የመጀመሪያ ነሽ ሲለኝ ስለነበረ አይ የጋራ የሆነ ቤተሰብ የለንም። አባቴ በህይወት የሉም። አባቴ ባረፈ ከወራቶች በኋላ ነው እናቴ ያረፈችው ነው። እንዲህ እንደምነግርህ አላውቅም።
እንደ ይሄ ነገር የሚገባት አልነበረችም። በጣም ከልጅነቷ ጀምሮ ጎበዝ ተማሪ ናት። ያው ያሰበችው ላይም ደርሳ ነበር። ገና ብዙ ነገር የምታስብ ልጅ ነበረች።
እኔ እና እሱ አስበንበት ምናምን ነው ይሄንን እርግዝና እኔ የምፈልገው ነበር። ምክንያቱም ከእሱ ልጅ እንዲኖረኝ እፈልግ ነበረ በሰዓቱ እና ለልጄ ደግሞ ጥሩ አባት የሚሆን መስሎኝ ነበረ። እንዲነግረኝ ብቻ ነው የምፈልገው። ፊት ለፊት ላገኘው ነው የምፈልገው።
እኔ አሁን ይሄ ነገር ቢቋጭልኝ እኔ በቃ የኔ የመጨረሻ ደስታ ይሄ ነገር እንዲቋጭ ብቻ ነው የምፈልገው። ምክንያቱም እኔ ብዙ ማሰባቸው ነገሮች አሉ። እድሜ የሚባል ነገር አለ። እኔ ከዚህ በኋላ ብዙ ነገር የሚጠብቀኝ ነገር አለ። እኔ እኮ ለእሷ ስል ስንት ነግሬሃለሁ፣ ከዚህ በፊትም ታውቃለህ። ለእሷ ስል ስንት ህይወቴን ትቼ ነው ከእሷ ጋር እየኖርኩ ያለሁት። እንዴት እሷ እያለች ሌላ ነገር አዘጋጅ። እኔ ለዚህ ትዳር ብዙ ነገር መስዋዕትነት ከፍያለሁ። ማለት
እዚህ ነው ያረገሽው፣ አሁን እዚህ ጋር ነው ያረገሽው። ይኸውልሽ ይሄ ልጅ ቢኖር ሆድሽ ውስጥ ልጅ ቢኖር እንኳን የኔ ልጅ አይደለም። እርግጠኛ ሆኜ የኔ ልጅ አይደለም። አሁን ነው ያረገሽው፣ እዚህ ነው ያረገሽው።
ምን ማለት ነው? አሁን በስተመጨረሻ ልትክደኝ ነው እንዴ? እስከ ዛሬ ድረስ ካልወለድን ሲል ቆይቶ አሁን ልትክድ ነው?
አልፈልግም። እንዴ
ምንድን ነው እንደዚህ የሚያደርግ ነገር
ብለኸኝ እኮ ነው እዚህ ያመጣኸኝ። ጭራሽ ሌላ ነገር እየፈጠረች እያወራች ነው።
አንድ ቀን እንኳን በስነ ስርዓት ምን ተፈጠረ ብሎ ሰምቶ አያውቅም። ሁሉ ጊዜ የሆነ ጫፍ ያዘ መሮጥ ነው፣ ጫፍ ይዞ መሮጥ ነው። አንድ ነገር አጣርተህ ሰምተህ አታውቅም።
ህሊና ምንድን ነው?
ማናት እሷ?
ከየት መጣች?
ማናት? ምንድን ናት?
ከየት ነው ያመጣሃት?
ስለ እሷ እንዴ ጋሼ ተው እንዴ ኧረ
አዋርድሻለሁ።
ጋሼ እንደዚህ እንዳያደርጉ
ጋሼ ተረጋጉ፣ ተረጋጉ እባክዎ፣ እባክዎ።
እንዲህ አይደለም ይዘዋት እንዲሄዱ ነው።
እንደዚህ አይደለም። ቆይ
አሳየኝ፣ የት አለች?
የዛ መኝታ ክፍል ነች።
አሳየኝ።
እሺ ጋሼ እረፉ፣ ቆይ ተረጋጉ።
ክፍል ነች ነው
ና ና፣ አንተ የት ነው የምትሄደው እንዴ?
ግን እኔ እና የምንነጋገረው በቃ ብቻችንን እንፈታዋለን ብዬ ነገር
ያረከውን ነገር ህዝብ ይስማ።
ተገዝ እንዴት ነው እራሱ ያመጣውን ዘመዴ ነው ያግዘን ብሎ ካመጣው ሰውዬ ጋር ሲጀመር ያመዋል
እኮ የነገራችሁኝ እኮ በደፈናው በቃ እቺ ሴት አትሆንህም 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 ያለ። ኧረ እኔ ብዙ ጊዜ ልጅ እፈልጋለሁ ከእሷ እኮ ልጅ በጣም
በቃ የለም፣ ሁሉ ጊዜ በስራው እንዳሳበበ ነው። ስራ እኮ ነኝ፣ እንዲህ ስለሆንኩ ነው፣ እንዲህ ስለተፈጠረ ነው። ነፍሰ ጡር ነኝ።
ስብኝም ብላችሁ ነው አይደል? ያው ህዝብ ፍረድልኝ፣ ህዝብ ና ይዘህልኝ ግባ።
እሺ ተረጋጋ።
በደንብ በደንብ ቅረጽልኝ፣ በደንብ ቅረጽልኝ። አንተ ማትረባ ቤቴ እየጮሁ ሊሆን ይችላል።
እሺ ተረጋጋ።
ሰው ገብቶ የሆነ ነገር ከተሰማ መከፈቱ አይቀርም በሩ። ስለዚህ ሄደን እናጋልጣችሁ። ህዝብ ይልኝ ጉድ ምኑን ልንገርህ፣ ምኑን ልንገርህ?
መሰለህ።
ባለቤቴ ከራሴ ከገዛ ዘበኛ እኔ ከቀጠርኩት ዘበኛ ጋር ተኝታለች። እዛው ቆልፌባቸው ነው የመጣሁት። እዛ ምን እንዳደረገችኝ አላውቅም። በቃ በዚህ ጉዳይ ቤተሰቤን ሳልሰማ እናቴም በቃ ትታኛለች። ቤተሰቤ እንዳለ በአጠቃላይ ትቶኛል በእሷ ምክንያት። ይኸው በእሷ ምክንያት በስልክ ብቻ ነው ከቤተሰብ ጋር እየተገናኘው ያለሁት።
ሁለታችሁንም እጅ ከፍንጅ ነው፣ በካሜራም ተይዟል። ምንድን ነው ያደረጋችሁ? ቆይ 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 ጉርሶ ተረጋጉ። እንዴ ጋሼ
እባክዎት ጋሼ ይሄን ነገር ምንም እየገባኝ
ያው እኔ የማውቀው እስካሁን ብቸኛ ባለቤቱ እንደሆንኩና አሁን እንደምታየው ደግሞ የልጅ አባት እንደሆነ ነው የማውቀው።
እኔ እንደዚህ አይነት ነገር የሚያደርግ ሌላ ሰው እንደዚህ አብሮት ኖሮ ከእሷ ጋራ እንደዚህ የሚያደርግ ልጅ ሁላ አይመስልም። በቃ በጣም መልካም ሰው ነው። በጣም ጠያቂ ነው። በቃ በጣም ጥሩ ልጅ ነው ከሚገባ በላይ።
አንድን ሰው ከራስ በላይ አውቀዋለሁ ብለህ ስታስብ ምንም አይነት ነገር ያደርጋል ወይም ደግሞ ጭራሽ እኔ እንደዛ አይነት ነገር ያደርጋል ብዬ አልጠበቅኩም። ስለ ፍቅርህ እንጂ እሱ ከጀርባ ምን ይኖራል ምናምን ብዬ አስቤ አላውቅም። ከወራቶች በኋላ ነው እናቴ ያረፈችው እና እንዲህ እንደምነግርህ አላውቅም።
እንደ ይሄ ነገር የሚገባት አልነበረችም። በጣም ከልጅነቷ ጀምሮ ጎበዝ ተማሪ ናት። ያው ያሰበችው ላይም ደርሳ ነበር። ገና ብዙ ነገር የምታስብ ልጅ ነበረች።
እኔ እና እሱ አስበንበት ምናምን ነው ይሄንን እርግዝና እኔ የምፈልገው ነበር። ምክንያቱም ከእሱ ልጅ እንዲኖረኝ እፈልግ ነበረ።
በአማርኛ አውራ ህዝብ ያረከውን ነገር ህዝብ ይስማ።
ና ና አስወጣው አስወጣው።
ተገዝ እንዴት ነው እራሱ ያመጣውን ዘመዴ ነው ያግዘን ብሎ ካመጣው ሰውዬ ጋር ሲጀመር ያመዋል
እኮ የነገራችሁኝ እኮ በደፈናው በቃ እቺ ሴት አትሆንህም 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 ያለ። ኧረ እኔ ብዙ ጊዜ ልጅ እፈልጋለሁ ከእሷ እኮ ልጅ በጣም ነው የምፈልገው። እኔ እኮ እሷንም እኮ እዚህ ቤት ሳመጣት purposely ያመጣኋት እኮ ቤተሰብ የመመስረትም እቅድ ስላለኝ ነው። ትንሽ ጊዜ መቆየት አለብን፣ ትንሽ ጊዜ እንቆይ ነው የምትለኝ። አላቅም shape ዋ እንዲበላሽ አትፈልግም ይሁን ምን ይሁን ምክንያቷ አንዳንዴ ግራ ነው የሚያጋባኝ። ብቻ በቃ ደስ እንዲላት ስለምፈልግ ብቻ ሁለቱም ራቁታቸውን ነበሩ። ይኸውልህ አልጋዬ ላይ የገዛ አልጋዬ ላይ የኔ የቤቴ ዘበኛ አልጋዬ ላይ ምን ይሰራል? ምን ትሰራለህ አልጋዬ በቃ በዚህ ጉዳይ ቤተሰቤን ሳልሰማ እናቴም በቃ ትታኛለች።
ቀን በቀን የምታንገበግበኝ
ቤተሰቤ እንዳለ በአጠቃላይ ትቶኛል በእሷ ምክንያት። ይኸው በእሷ ምክንያት በስልክ ብቻ ነው ከቤተሰብ ጋር እየተገናኘው ያለሁት።
ሁለታችሁንም እጅ ከፍንጅ ነው፣ በካሜራም ተይዟል። ምንድን ነው ያደረጋችሁ? ቆይ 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 ጉርሶ ተረጋጉ። እንዴ ጋሼ
እባክዎት ጋሼ ይሄን ነገር
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል።
ተወኝ በእናትህ። እኔ ልጄን አይኔን አይኔን
እንዴ ማዘር ተነጋግረን የለ እንዴ እንጀምር፣ በቃ ቀረጻ ለንጀምር ነው እኮ። ለእኛ ማስረዳት አይሻልም?
መኖሯን እና ለመኖሯን እኮ የማውቀው ታሪክ የለም። ልጄ ተወኝ እስኪ ተወኝ ልጄ እባክህ ተወኝ እስኪ።
ተረጋጊ።
እኔ እሺ እናገራለሁ።
ተረጋጊ፣ ምንም አትሆንም እሷ በቃ
አንዴ ተረጋግተው እንጀምር እንጂ ለእኛ ነገሩን ቢነግሩን ቢያስረዱን ይሻላል እኮ በደንብ ብንረዳ ይሻላል።
እሺ በቃ እናገራለሁ። እሺ የት እንዳለች እኮ የሚታወቅ ነገር የለም። ልጄ ተወኝ እስኪ እባክህ።
እሺ ማዘር አንዴ ተረጋጉና አንተም ማረጋጋቸውና የሆነውን የተፈጠረውን ነገር እኛም ተመልካችም እንዲሰማ እናድርግ።
ወይ ልጄ ወይ ልጄ ወይ ልጄ ወይ ልጄ የት እንደሆነ የተወተፍሽ ወይ ተቀርቅረሽ ይሆን ይሄኔ ልጄ ምንሽን ነው?
ኧረ አታልቅሺማ።
እባክህ ተወኝ እስኪ
እኔንም ልታስለቅሺ ነው። አታልቅሺ በቃ።
ተወኝ እባክህ።
ማዘር አንዴ በቃ ተረጋጉና ቢያስረዱን ይሻላል።
እማ በቃ እንዴ እንስማ።
በእንደዚህ ሁኔታ አንደማመጥም። ምን እንደተፈጠረ ማወቅ እንፈልጋለን። ስለዚህ ተረጋግተን እንትን ብንል ይሻላል። እሺ
እሺ እሷ የምትገኝበትን መንገድ ነው እኔ የምፈልገው።
እሺ እንግዲህ ተመልካቾቻችን ሁላችሁም እንደምታስታውሱት ለመጨረሻ ጊዜ እንግዲህ የተለያየንበት መንገድ ሁለቱን ሴቶች ፊት ለፊት አገናኝተን ነበር። ያው ሁላችሁም እንትን ትላላችሁ፣ እሷ ላይ የተፈጠረውን ነገር አንድ በአንድ ታውቃላችሁ። እንግዲህ ባለቤቷ ሌላ ሚስት እንዳለው አረጋግጠናል። ምንድን ነው አሁን የተፈጠረው? የት ነው ያለችው እሷ? እናንተ የምታውቁት ነገር ምንድን ነው የሚለውን እስቲ ልጠይቃችሁ።
ምንም የማውቀው ታሪክ የለም፣ ምንም ነገር የለም። ድምጿም ስልኳም ሲጠፋብኝ እስኪ ሂድና አይተሃት ና ብዬ ወደ ቤት ላኩትኝ። እዛ ሲሄድ ሌላ ሴት ነው ቤት ውስጥ ያገኘው። እሱም ተመልሶ መጥቶ እና ልጅሽም የለችም ብሎ አለኝ። እኔ ልጄ ምን ውስጥ ከተዋት እንደሆነ ገለዋትስ እንደው ምኑን አውቀዋለሁ ብለህ ነው።
ቤት የለችም ነው እንደዛ ነው ያረጋገጥከው አንተ?
ቤት ውስጥ ስገባ ሌላ ሰው ነው ያገኘሁት፣ እሷ የለችም። እና በቃ የሆነ ነገር አድርጓት ይሆናል ብዬ ነው ያሰብኩት እኔ የጠረጠርኩት ጥርጣሬ ማለት ነው።
እንግዲህ ከዚህ በፊት ትደዋወሉ ነበር። ይሄ ነገር ከተፈጠረ በኋላ?
አዎ ትደውልልኛለች፣ ጠዋትም ማታም ትደውልልኛለች፣ እንገናኛለን። እኔ እኮ እንደ ስራ አላደርሳት ብሎ ነው ዝም ስትለኝ እንጂ እቤት ለመኖሯን እንደዚህ ከቤት ከመቅጽበት መጥፋቷን እኔ ምንም የማውቀው ታሪክ የለም። አሁን ቤት የለችም ሲለኝ ነው በቃ ልጄ እንደጠፋች ምን ያርገዋት ወይ እንዴት እኔ እኮ ይኸው አባቷ ነው በቃ አባቷን ፈርታ ነው እዛው ቤት እዛው የተቀመጠችው እንጂ እዛው የመቀመጥ ምንም ፍላጎት የላትም። ከእሱ ጋር የመኖርም ፍላጎት የላትም። በቃ አባቷ በጣም አምባገነን ነው። እሱ የኔ ብቻ ይሰማልኝ ማዳመጥም አይችልም፣ አይሰማም። በቃ እሷን ገድዬ እጄን እሰጣለሁ እያለ ነው። በቃ አባቷም እሷን እየፈለገ ነው። እሱን ፈርታ ነው ልጄ ከዚህም ፈርታ ከዛም ተሳቃ ልጄ የት እንደገባች አላውቅም።
ምንድን ነው የተፈጠረው? እሱንስ ባለቤቷንስ ለመጠየቅ አልሞከርክም? የት ነው ያለችው እህቴ፣ አሁን የት ነው የምትገኘው የሚለውን ነገር ከእሱ ለማጣራት አልሞከራችሁ?
ሞክረን ነበር ግን ልናገኘው አልቻለም። በቃ እና ይሄ ባሏ ተብዬው በቃ እሱ ነው እንደዚህ ያረጋት ብዬ ነው የማስበው። እሱ የሆነ ነገር ሲያረግ ሲያዝበት ነው በቃ ይሄን መፍትሄ ፈልጎ መደባበቅ ፈልጎ ነው ነገሮቹን እሷ ላይ አላኮ እንትን ያደረገውና እኔ እነ ማሚን አክብሬ ነው እንጂ በቃ ባሏን ነው ቢይዘው እገለዋለሁ። እኔ የሁሉን ነገር ከተፈጠረ በኋላ እሷ ላይ አላኮ እሱ በጎን ነው ውሽም አለው፣ ሌላ ሚስት አለችው፣ ይሄ ሁሉ ነገር አለው እንጂ እኛ በእህቴ የምደራደር ሰው አልነበርኩም። እኔ እህቴ ደግሞ በጣም ነው የማውቃት፣ እንደዚህ አይነት ሰው አይደለችም። ጨዋ ናት፣ በስነ ስርዓት ያደገች ልጅ ናት። እንደዚህ አይነት ነገር ባህሪ ያለባትም ብዬ አላስብም። ስለዚህ
ከመጀመሪያ እናንተ ይሄ ጉዳይ ላይ ለምንድን ነው መሳተፍ ያልፈለጋችሁት? እንግዲህ እኛ እሷን አንድም ከአንድም ሁለት ሶስት ጊዜ አግኝተናታል። ቤተሰቦቼ እንዲሰሙ አልፈልግም ብላ ነበር። ነገር ግን ጉዳዩን ሰምታችሁታል። እስከዚህ ሰዓት ድረስ እንደዚህ እሷ መሄጃ እስክታጣ ድረስ ብቻዋን ያደረጋችኋት ለምንድን ነው ታዲያ? እንደዚህ የምትሳሱላት የምትወዷትን ልጅ ለምንድን ነው እንደዚህ የራቃችኋት? ብቻዋንስ ያደረጋችኋት?
ይኸውልህ በትንሽ ጊዜ ውስጥ ነው እኮ ይሄ ሁሉ ነገር የተከሰተው። ይኸውልህ ልጄ መጀመሪያ እሱ እንደዚህ አይነት ተንኮል መስራቱን እኛ አላወቅንም። አባትየውም እኛም ሁላችንም በቃ እቺ ልጅ እንዴት እንደዚህ ትባልጋለች ብለን አምነን ነበረ። እሱ የሰራው ስራ አምነነዋል። በቃ ስናየው ፕሮግራሙን ስናየው በቃ ከመኝታ ቤት ተከፍቶ በሩ ተከፍቶ ስትወጣ እያየን ነው። በቃ ይህን እንደዚህ አይነት ነገር ድርጊት ታደርጋለች ብዬ እኔ ያላሰብኩት እኔ በዛን ሰዓት ራሱ ራሴን አላቅም ነበረ። መሬት ክዳኛለች። እውነቴን ነው የምልህ። ያንን ፕሮግራም ሳይ የኔ የሌላ ሰው ታሪክ ማይ ነው የነበረ የመሰለኝ። አባትየው በቃ ተነስቶ ቡራ ከረዩ ብሎ በቃ ካልገደልኩ ብሎ ሽጉጥ መዞ ቤቱን ሲያምስ እኛን ሁሉ በቃ ጨርሳለሁ ብሎ እንደዛ ሲሆን በቃ እኛም እሷን ወደኛ እንዳትመጣ አገለልናት። በቃ ነገሮቹን ሁሉ አስጠላን። ለእሷም ስልክ ደውዬ ማናግራት መቼም የኔ እናት አንጀት ስለሆነ እኔ ብቻ ነበርኩ ማናግራት። ይኸው ከወንድሟም ጋር ትገናኛለች። ግን ሁላችንም እንደዚህ አይነት ነገር እሱ አሳምኖን ነበረ። በቃ የታመነ ነገር ነው። ከዛ በኋላ ነገሩ እየተጣራ ሲሄድ ይሄንን ነገር ከአዳማ ሚስት አለው እንደዚህ እንደዚህ ሲባል ነው በቃ እኛም አሁን እሷን መቅረብም ስልክን በቀን በቀን መደዋወል የጀመርነው። ከዛ በኋላ ነው እሷም ወደኛ ጋር እንትን ያለችው። መጀመሪያ በጣም እሷም አንገቷን ደፍታ ራሷን ሁሉ አግልላ ነበረ እና አሁን እንግዲህ ይኸው አሁን መጨረሻ ደብዛዋ ሁሉ ጠፋን። ምን እንደምናደርግ አላውቅም።
እናንተ ለምን አንተ እንደ ወንድም እንኳን እሷ ብቻዋን እንዳትሆን ይሄ ሁሉ ጥቃት እንዳይደርስባት አጠገቧ የቆመ ሰው አልነበረም። እኛም ጭምር እሷን አላመናትም ነበር።
እሱ ነው ወደኛ ቀድሞ የመጣው። ያየነውም ነገር ነበረ፣ ፎቶ እስከ ማሳየት ድረስ ደርሶ ነበር። እና ይሄ ሁሉ ነገር ሲሆን ለምንድን ነው አንተ አጠገቧ ያልቆምከው?
እኔ ሞክሬያለሁ አጠገቧ ለመሆን። እሷ ግን በነገሮች ምክንያት እኔ እንጃ ምን እንደሆነች ልታቀርበን አልቻለችም። እና በግልጽ ሆናም ልታወራን አልቻለችም። የተፈጠረውን ነገር ብታስረዳኝ ለእኔ እንኳን የሆነ ነገር ላደርግ እችል ነበር። ግን እሱንም ደበቀችን። እሷ ልትነግረን አልፈለገችም። እና በዛ በዛ ምክንያት ነው በቃ መራራቅ ፈጠረ። ያ በደንብ communicate ማድረግ አቃትም። ብቻ ደህና ነኝ አታስቡ ምናምን ነበር የምትለው እስካሁን። አሁን ግን ያው ድምጿም ጠፋ። ለዛ ነው እንግዲህ እንትን ያልነው።
እሺ እንግዲህ ወደኋላ ልመለሳችሁና ይሄ ሁሉ ነገር የተከሰተው በእነሱ ትዳር መካከል እስከዚህ ድረስ ሲደርስ መጀመሪያ ይሄን ሰው ምን አይነት ባህሪ ነበረው? አታውቁትም ነበር ወይ? እንዴት ነው ስልታጋቧቸው የቻላችሁት?
እንግዲህ ይኸውልህ እኛ አይደለንም ያጋባናት። እዛ የጓደኛዋ ሰርግ ላይ ተዋወቅኩት አለች። በቃ ወደድኩት ብላ ስትል እኛ እንደውም አንድ የአባቷ የጓደኛ ልጅ ነበር ከውጭ፣ አቤል የሚባል ከውጭ ነው የመጣው። እንደው በቃ እሱን እሱ አገባታለሁ ብሎ እኛም አባትየውም ለእሱ ድራለሁ ብሎ በቃ እንትን ሲል እሷ ይሄንን ካላገባው ሞቼ እገኛለሁ ብላ በቃ ብጥብጥ አደረገችን። እንግዲህ እሺ ይሁን ብለን እስቲ ጥሩ ሰው ከሆነ ደህናም ነበረ እኮ ደህና ነበረ። እሱም እኛ ጋር ሲመጣ እንደው ሽቁጥቁጥ ይላል። ግን አሁን ምን እንደነካውና ይሄ ነገር እንደተከሰተ አላውቅም። ጥሩ ልጅ ነበር የሚመስለን። እሷም
መጀመሪያም እነሱ እንዲጋቡ የእናንተ ፍቃድ አልነበረም ማለት ነው። እሷም ስትነግረኝ ነበር አባቴ እንዳገባው አይፈልግም ነበር፣ በግድ ነው ያገባሁት፣ ካገባሽው ያልቀረ ደግሞ ልክ መሆንሽን አሳይኝ ብሎኛል። ዛሬ ላይ ትዳሬ እንዲበጠበጥ እንድንፋታ አልፈልግም ብላ እዛ ቤት ከተቀመጠችባቸው ምክንያቶች አንዱ እሱ ነው። እንግዲህ እናንተ ፈቃደኛ ስላልነበራችሁ በራሷ ልክ መሆኗን ለማሳየት ነው ጥረት እያደረገች የነበረው።
አዎ እንደዛ ይኸውልህ እንዴት መሰለ፣ አሁን እኛ ያንን ልጅ አግቢ ስንላት በቃ ከዛ ልጅ ጋራ ያው የዛሬ ልጆች ታውቃለህ ራሳቸው ያሉት ካልሆነ እሺ ብሎ እኛ ያልነውን እሺ ብሎ አይቀበሉም። ግን አሁን ይሄንን ልጅ አገባለሁ ብላ እስቲ እንየው ብለንም ስናየው አባትየው ብቻ እውነቱን ለመናገር መጀመሪያ እንደመጣ አልወደድነውም ነበረ። አባትየውም አልወደደም ነበር። በቃ ፍላጎታችን አልነበረም። ግን ከዛ በኋላ ያው እሷ ስለወደደችው ተገናኘን፣ መጣ፣ ከኛ ጋርም ተዋወቀ። ጥሩ እንትን ያሳይ act ያሳይ ነበረ። ግን ያው እሷ ከወደደችው እሷም ደግሞ ያንን ትዳሩን ጥሩ ነው ብላ ለማሳየት ከሌሊት ተቀን ትለፋ ነበረ። ያው ተሱ ጋራ ጥሩ ነበር እየኖሩ የነበሩት። አሁን በመሀል ምን ሰይጣን እንደገባባቸው አላውቅም።
እንደው እሱን እንደው እንዳንተ ስታየው እንደዚህ አይነት ባህሪ የነበረው ሰው ነበር?
አስመሳይ ሰው ነው። እኔ ሲጀመርም በባህሪ አልወደደውም በቃ። እና በቃ ይለባብሳል ልብስ አሪፍ ሰው ሲታይ አሪፍ ነገር ይመስላል፣ ግን በቃ በጣም አስመሳይ ሰው፣ አታላይ ሰው ነው። ከዚህ በፊትም እንደዚህ ይጋጩና የሆነ ነገር ብላ ትነግረኛለች፣ ብዙም ታትነግረኝ። ልጁንም እኔ አጓጉል ቦታዎች አገኘዋለሁ ማታ ላይ ሳመሽ ምናምን ነገር። እኔ ራይድ ነው የምሰራው እና ማታ ማታ ሳመሽ ምናምን አገኘዋለሁ። እና በቃ አይመቸንም። አታላይ ሰው አላ ሴቶች የሚያጭበረብር ሰው እንደዛ ሆኖ ነው የሚታየኝ። እኔ ግን በቃ እንዳለ father ም hard ሰው ነውና ያ የጓደኛውን ልጅ እንድታገባ ሞክሮ ነበር። እሱ ከውጭ ነው የመጣው፣ እሱ ይሻላታል ብለን አስበን ነበር። ግን በቃ እሷ ደግሞ ይሄ የአሁን ዘመን ልጆች በቃ ፍቅር ምናምን የምትለው ነገር አለ። በቃ እኔ እንደዛ ከሆነ እኔ ምንም አልጫናትም ብዬ ነው እንጂ ያህን ብታገባ ይሻል ነበር። እኔ ይሄኛውን ምንም አይመቸኝም ነበር፣ ጭራሹ ምንም አይስበኝም ነበር።
እሺ ሌላኛው ነገር ቅድምም በስልክ ስታወራኝ እኛ ልናገኘው አልቻልንም። ይሄ ድርጊት ከተከናወነ በኋላ ዘበኛው የት እንደገባ ልናገኘው አልቻልንም። ነገር ግን አንተ ደግሞ ዘበኛውን አግኝቼው አውቃለሁ እያልከኝ ነው። የት ነው ያገኘው? ምንድን ነው ደግሞ?
አግኝቼው አውቃለሁ። እኔ ስራ ላይ በነበርኩ ጊዜ ሳልፍ አይቼው አስቁሜ አዋራሁት። እዛ ምንድን ነው ምናምን ነገር ስለው ነገረኝ። ያለውን ጉድ ዝርግፍ አድርጎ ነገረኝ። ያለኝ ነገር ምንድን ነው፣ እሱም ተከፍሎት እንደገባ እዛ በጥበቃ ሳይሆን ለሆነ ለትንሽ እንደ ድራማ በቃ ድራማ ነው የሰሩባት። በቃ ለትንሽ ለፕሮግራም ነገር ብሎ እንደዚህ እንደዚህ አድርግልኝ ለዚህ ለዚህ ብር እሰጥሃለሁ ምናምን ብሎት ነው የገባው ዘበኛው። እና ሲጀመር ስራውም ጥበቃ አይደለም፣ ያለሙያው ያለ
ለእኛ ግን ሲነግረን ዘመድ እንደሆኑና ዘመድ ብሎ ነው ይዞት ቤት የመጣው። እሷም ዘመድ እንደሆኑ ነው የምታውቀው ነው።
አዎ፣ እኛም ዘመድ ብለን ነው ሲል ተልኮም ይመጣል እኛ ጋም ከእኔም ከቤት አንዳንድ ነገር እልክላታለሁ። ስልክ ተልኮ ሲመጣ የእሱ ዘመዱ እንደሆነ ነው አስመስሎ ልጁ እንትን የሚለው፣ አጎቱ ወይም የአጎት ልጅ ምናምን ዘመዱ እንደሆነ ነው ተልኮ ሲመጣ እኛም የምናውቀው እንደዛ ነበረ። ግን ዘመዱ አይደለም። አሁን ሲታወቅ ዘመዱ አይደለም፣ ጭራሽም አይተዋወቁም። በሆነ በሰው በሰው ተገናኝተው ነው ይሄንን ድራማ በላዩ ላይ የሰሩባት እንጂ ዘመዱም አይደለም፣ አገራቸውም አንድ አይደለም። የልጁና ዘበኛ በጣም የተለያየ ቦታ ነው አገራቸው ራሱ። እና በገንዘብ ተገዝቶ ነው መጥቶ እሷ ላይ ድራማ ሰርቶባት የሄደው። ምንም የምታውቀው ታሪክ የለም። እሷም እንደ ዘመዱ አድርጋ ነው አንከባክባ አብልታ ቤት ድረስ አጠጥታ ቁጭ አድርጋ አብልታ፣ እንደ ዘበኛ እንኳን ደጅ አትሰጠውም። ቤት ነው ሳሎን አስገብታ ምግብ የምታበላው የምታጠጣው። ግን መስተመጨረሻ ላይ እንደዚህ አይነት ታሪክ ሰርቶባት ሄዱ።
እናንተ አሁን እሷ የት ነው ያለችው ብላችሁ ታስባላችሁ? ከጠፋች ስንት ቀን ሆነ?
ልጄ ተወኝ እስኪ እባክህን ተወኝ እስኪ። እኔ ምንም ስንት ነገር ነው ሆዴ የሚያስበው፣ የማስበውን ነገር ልነግርህ አልችልም። ገሏትስ እንደሆነ ምን አውቃለሁ? ይሄ ዘበኛ በሳንቲም ተገዝቼ ነው ካለ ለመግደሉ ለገዳዮችስ ገንዘብ ከፍሎ ልጄን አስገድሎ ከሆነ ለማን መንግስት ለማን እንደምናገር አላውቅም። ለማን ሄጄን አቤት እንደምል ይኸው ቁጭ ብዬ እሷ ከጠፋች ቀን ጀምሮ ይኸው እምባዬን አልቆም አለኝ፣ እያለቀስኩ ነው። እኔ ምን አውቃለሁ? እኔ እኮ እርጉዝ መሆኗንም አሁን ይሄ ታሪክ ከመጣ በኋላ ነው የሰማሁትኝ ይህንን ጉድ። እንደገና ጭራሽ ደግሞ ያችኛዋም እርጉዝ ናት፣ እችኛዋም እርጉዝ ናት፣ ሁለቱም እርጉዝ ናቸው። አሁን እችኛዋም ያችኛዋን አስወርጂ አስወርጂና ቤቱን ለቀሽ ውጪ ነው ያለቻት። አፍ ቃል በቃል ማለት ነው። እንደዚህ ሰው ከኖረበት ትዳሬ ቤቴ ብሎ ከተቀመጠበት ቦታ ላይ ከመቅጽበት መጥቶ ልጄም እርጉዝ መሆኗን ያወቅኩትኝ አሁን ነው። ተነሽና ውጪ ብላ እንትን የሆድሽ ውስጥ ያለውንም አስወጪ ብላት ነው ያረገዘችውን ከዛ ከአዳማ ከሚባል ሀገር መጣ ያለቻት።
እንደው እኛ የምንችለውን ያክል ጥረት እናደርጋለን እሷን ለማግኘት። ግን እናንተ እስካሁን ድረስ ከእሷ ጋር ምንም አይነት ግንኙነት አላረጋችሁም፣ አልደወላችሁላትም ወይ የሆነ ነገር የተለየ የተገናኛችሁበት መንገድ የለም?
ይኸውልህ ልጄ ከቤት ከወጣች ቀን ጀምሮ እግሬ አርፎ አያውቅም። ትሄድበታለች እዛ ቤት፣ እዛ አንድ ጓደኛም ነበረች በጣም ከልብ የምትጎዳት፣ ሁሌ ሲከፋትም እሷ ጋር ሄዳ አድራ ውላ ትመጣለች። እሷ ጋርም ሄድኩኝ። ትሄዳለች ያልኩበት ቦታ በሙሉ ክፍለ ሀገር ሁሉ አልቀረኝም። ደወልኩ ዘመዶቼ ጋም አልሄደችም። እዚህ ያሉ የተባሉ ትሄድበታለች የተባሉ ቦታም ሄድኩኝ። እዛም የትም የትም የለችም። ልጄ ሞታ እንደሆነ አላቅም። ምን ውስጥ ጉድጓድ ውስጥ እንደው ተቆፍሮ እንደተቀበረችም አላቅም። ምንም የማውቀው ታሪክ የለም።
እንግዲህ እናንተ ጠንከር በሉና አዲስ ነገር ካለ እየነገራችሁን እኛም ደግሞ ፍለጋችንን አጠናክረን እንቀጥላለን። እንግዲህ ዛሬ ወደ እሱ መኖሪያ ቤትም ሄጄ ያለውን ነገር ለማጣራት ሙከራ አደርጋለሁ። እናንተ ግን በርቱ፣ አንተም እናትህን በደንብ አበርታቸው። እኛም ስራችንን እሷን ሳናገኝ ላለማደር ጥረት እናደርጋለን እና በርቱ እናንተ። እሺ።
ይኸውልህ ከዚህ በፊትም እንደዚህ
አይዞሽ በቃ ባለፈውም አባታችን የጠራው እንዲገላት ብሎ ነው። Father እንደዚህ አይነት ነገር አይችልም። በቃ በጣም ሲበሳጭ የሚያደርገውን ራሱ አያውቅም እና ሆን ብሎ ነው አባታችን የጠራው በሱ እጅ
እንዲገላት ብሎ ነበር፣ እንዲገላት።
እና ከሱ ውጪ በቃ ማንም እንደዚህ አያደርግም። መጥፊያ ሰበብ እሱ ነው፣ በቃ እሱ ነው ብዬ የማስበው።
እሺ እንግዲህ እኛ የተቻለንን ጥረት እናደርጋለን። እናንተም በርቱ። አዲስ ነገር ካለ እየደወልክ አሳውቀኝ። እሺ፣ እሺ፣ ደውሉልን። እኛ እንሂድ እስኪ ተነሱ።
እሺ፣ እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ይርዳችሁ።
ሁሌም ለደንበኞች እርካታ የሚተጋው ድርጅታችን የመጨረሻና ልዩ የሆነውን ብሎክ የማጣሪያ ሽያጭ አቅርቦሎታል። ያለፈው አለፈ፣ ይሄ ዕድል እንዳያመልጦ። እጅግ ማራኪ የተፈጥሮ እይታን ከ city view ጋር በአንድ የያዘ፣ ምን ይሄ ብቻ፣ ከዝቅተኛ ወለል ጀምሮ እንደ ፍላጎቶ የሚያገኙበት፣ በ10% ቅድመ ክፍያ ብቻ ቀሪውን ቢያሻው በ9 ዙር ክፍያ የሚከፍሉበት፣ አለያም 40%ቱን በ3 ዓመት ከፍለው ቀሪውን 60% ቤቶን ተረክበው እየኖሩበት እስከ 20 ዓመት ቀስ ብለው እንዲከፍሉ በቂ የእፎይታ ጊዜ የተመቻቸላቸው እንዲሁም እስከ 30% የሚደርስ ልዩ የማጣሪያ ቅናሽ የሚያገኙበት፣ ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋ አሊያም መልሰው ቢሸጡት የሚያተርፉበት። ታዲያ ምን ይጠብቃሉ? DMC ሪል ስቴት።
እሺ እንግዲህ ተመልካቾቻችን ከጠዋት ጀምሮ ፍለጋችን እንደቀጠለ ነው የሚገኘው። እንግዲህ እስካሁን ድረስ ፍንጭ ያለውን ነገር ልናገኝ አልቻለም። እንግዲህ ወደ ቤታቸው ሄደን ነበረ። ሊያናግረንም ፈቃደኛ የሆነ ሰው አላገኘንም። ቤትም ሊያስገቡን አልቻሉም። ስለዚህ እንግዲህ ከበር መልሰውናል። ይህንን ያዩ ሰዎች ደግሞ አንዳንድ ሰው ማግኘት አለባችሁ ብለውን እዚህ ቦታ ድረስ ይዘው መጥተዋል። እንግዲህ እዚህ ይዘውን የመጡት ልጅቱ የት እንዳለች ሊያውቅ ይችላል የተባለ ሰው ሊያገናኙ ነው። እንግዲህ ዝናብም እየመጣ ነው። ቶሎ ቶሎ ብለን እሱን አግኝተን ከሱ አንደበት አንዳንድ ነገሮች የምንሰማ ነው የሚሆነው። እንግዲህ የእሷ መጥፋት እጅግ በጣም አሳሳቢ ሆኗል። እውነትም እቺ ሰው ጠፍታለች ወይ፣ የሆነ ቦታ ሆናለች ወይ፣ ወይ ደግሞ በህይወትስ አለች ወይ የሚለው ነገር አሁን አጠያያቂ ደረጃ ላይ ደርሷል። ስለዚህ እንግዲህ ፍለጋችንን እንደቀጠልን ነው የምንገኘው። ከጠዋት ጀምሮ እንግዲህ እየፈለግን ነው። አንድ ደቂቃ እንኳን አላረፍንም። ስለዚህ አለች የሚባልበት፣ ልትሄድ ትችላለች የተባለበት ቦታ ሁሉ አዳርሰናል። እንግዲህ አሁን ምናልባት ያውቃል የተባለውን ሰው የምናገኘው ነው የሚሆነው። ከእሱ ጋር ቆይታ እናደርጋለን። እስቲ እንግዲህ እሱ የሚጠቁመን የሚያውቀው ነገር ካለ ከእሱ አንደበት የምንሰማ ነው የሚሆነው። አብራችሁኝ ሁኑ። ዝናብም ሊዘንብ ነው። እንዴት ነው? ሰላም ነው አለ።
አይ እዚህ ጋር ሌላ ሰዎች ስላሉ ዞር
ማውራት አንችል? እዚህ ማውራት አይቻልም?
እንችላለን፣ ግን ዞር ብለን ሰዎች ስላሉ ለመጠቆም እንትን አይልም። እኔም እንደሆንኩ እንትን እንዳይል
እንዳይታወቅብን ነው የምፈልገው። ወዴት ነው የምትወስደን ታዲያ? እሺ ና ተከተል፣ ካሜራ እንዳትሰጠው። እሺ እንግዲህ ተመልካቾቻችን ያው ያለችበትን ቦታ ታውቃለህ ተብለን ነው እዚህ ድረስ ተከትለን የመጣ ነው። የሚያስፈራና ጉራንጉር ቦታ ነው የገባ ነው። አንተን ተማምነን ነው እስከዚህ ድረስ የተከተልንና የምንፈልጋትን ሴት በእርግጥ ታውቃታለህ?
መጀመሪያ ላይ በደንብ አላውቃትም ነበር። እሷን ለመጠበቅ ነበር የተቀጠርነው። በፈረቃ የምንጠብቃት፣ አንድ ቀን እኔ አንድ ቀን እሱ። እና የሆነ ቀን ላይ ገብቼ ሳውራት ታሪኳን ነገረችኝ። ሙሉ ታሪኳን፣ ባሏ ካፒቴን ያደረገባትን ብዙ ነገር አጫወተችኝ።
ከመሀል ነው የጀመርክልኝ ታሪኩን፣ እየገባኝ አይደለም። የት እንዳለች ታውቃለህ ማለት ነው አንተ?
አዎ ማወቅ አውቃለሁ። ያው ለእኔም risk አለው ለህይወቴ፣ ግን ያው ልተባበር በሚለው ልጅቷም ስላሳዘነችኝ ሙሉ ህይወቷን ስነግረኝ ታሪኳን ስላሳዘነችኝ ልተባበር።
ካሳዘነች እስካሁን ሰዓት ድረስ ለምንድን ነው ለህግ አካላት ያልተናገርከው? ያለችበትን የምታውቅ ከሆነ ይህንን ያክል ሰዎች ሲፈልጓት፣ ቤተሰቦቿ ሲፈልጓት ለምንድን ነው ያልተናገርከው?
አንደኛ እኛ ስራችን ነው እንደዚህ ነው የምንሰራው። ለጥበቃ ነው ደግሞ የተባለው። እንደዚህ case ም እንዳለ አላወቅኩም። ያው ልጅቷ ስላሳዘነችኝ ነው ሙሉ ታሪኳን ህይወቷን ስታጫውተኝ በጣም ነው ያሳዘነችኝ። እና ያው ለመተባበር ብዬ ነው ህይወቴ risk ወስጄ ይሄን የምነግራችሁ።
አሁን እኮ ጊዜ መፍጀት አያስፈልግም ማለት ነው። የት ነው ያለችው? ማን ነው እንደዚህ ያደረገባት? ምንድን ነው ያለችበት ሁኔታ ነው እኔን እያሳሰበኝ ያለው። ደህና ናት አለች? በየት?
በህይወት አለች፣ ደህና ነች። እንድንጠብቃት ነበር እኛ የተቀጠርነው። ካፒቴን ያዘዘን ባለቤቷ። ይህ ሁሉ ነገር የሚያደርገው ባለቤቷ ነው።
የት ነው ያስቀመጣት? የት ነው የተቀመጠችው?
አለች። እኛ እንድንጠብቃት ታዘን ነው። እና ያን ደግሞ መናገር ያለችበትን ለእኔም ለህይወቴ risk ነው
እኮ። Risk ኡን እኮ እኛ እንወስዳለን ተባባልን እኮ፣ ቅድምም ተነግረን ነበር አይደል? ከካሜራ ውጪ ያለችበትን ቦታ የምታውቅ ከሆነ እየመራህን እዛ ነው ልትወስደን የሚገባው። እዚህ ራሱ ጊዜ ማጥፋትም አያስፈልግም። መቼ ነው የወሰዳችኋት? ማን ነው ወሰዷት ያላችሁ? የት ነው የወሰዳችኋት ነው?
ያው ያዘዘን ካፒቴን ነው እንደነገርኩ፣ ባለቤቷን ያዘዘን። ያው ደግሞ ያለችበትን መናገር ደግሞ ለእኔ በህግም ሊያስጠይቀኝ ይችላል።
የሰው ህይወት እኮ ነው። ትቀልዳለህ እንዴ? ቀልድ ነገር ነው።
እሱማ ያው ቀልድ አይደለም፣ ግን ያው
ለህይወቴ risk አለው እያልኩ ነው። እሷን ለማትረፍ ብዬ።
አሉ ልጆች ተዘጋጅተዋል አይደል? እኔ እንድንወስደው ነው የምፈልገው። አንተ ውሰደን፣ ቦታው ላይ አድርሰን ነው።
ለህይወቴ risk አለው እያልኩ እኮ ነው።
እንደዚህ አይነት ነገር አለ እንደ የሰው life እኮ ነው። ትቀልዳለህ እንዴ?
የእኔም እኮ ህይወት ነው እየነገርኩ አይደለ?
እሺ ጥራልኝ፣ አንተ ልጆች ጥራልኝ፣ እንትን ፖሊሶቹ ይምጡ።
ምን ማለት ነው?
ከእነሱ ጋር እንትን ማለት ነው የምፈልገው።
ለእኔም ለህይወቴ risk አለው እያልኩ እኮ ነው አባቴ።
እኮ አሁን እኮ ያለችበትን ነው እንጂ ልታሳይ የሚገባው። ከአንተ ጋር እኔ ቁጭ ብዬ ምንድን ነው የማወራው? ምን እንድሰጥ ነው የምትፈልገው?
በህግ ሳያስጠይቀኝም ይሄ ነገር?
እኮ እሱንማ አንተ የምትጠየቅበትን መንገድ ትጠየቅበታለህ። ና ና ና አንዴ ና ና ና ና ና። እዚህ ቤት ውስጥ ነው። ቀስ በል እሺ፣ ቀስ በል ቀስ በሉ እናንተ ተረጋጉ። አዎ።
ሳንጃው ማነው? በለኔ ሳንጃው ቢኒያም ነኝ።
እዚህ ነው ያለችው እሷ፣ እሷም እዚህ ውስጥ ነው ያለችው። ሰላም ነው። እንዳዘጋው እንዳዘጋው እንዳዘጋው።
ምን ፈልጋችሁ?
ና ና ና ና ወታ አናግረን፣ ና ወታ አናግረን ሌላም አለ።
እኮ።
ይሄንንም ያዘው። ና ና ና ወታ ታውራ። የት አለች ልጅቷ? የት ናት ልጅቷስ? ልጅቷስ
የምን ልጅ ነው የምትሉት?
የት አለች?
ልጅ ነው የምትሉት?
ና ና ና የት ናት? የት? እዚህ እኮ ማንም የለም። የት ናት? የትኛው ክፍል? እዚህ?
እዚህ ነው።
እንዴ እንዴት ነሽ? ሰላም ነው?
ደህና ነኝ።
ምንም አልሆንሽም?
ምንም አልሆንኩም።
ና ና ይዛ ትውጣ። ና ና ውጣ። አዎ ና ነይ ነይ። ምንድን ነው ያጋጠመሽ የሚለውን ለመጠየቅ ነው። እሺ እዚህ ቁጭ አደረኩሽ እንጂ ቶሎ ብንሄድ ደስ ይለኛል። ግን ምንድን ነው ያጋጠመሽ ነገር?
ምኑ ምንድን ነው ትለኛለህ? እያንዳንዱን ነገር እያየኸው አይደል እንዴ? እኔ ምን ውስጥ ነው የገባሁት? አሁን እሱ በጣም ነው በቃ ግራ የገባኝ። እኔ ከኔ ምን እንደሚፈልጉ አልገባኝም። ቆይ እኔ ምን እንዳደረግኩት? እኔ እናቱን ወይስ አባቱን ገድዬበታለሁ? ምን አድርጊ ነው የሚለኝ? ቆይ እኔ
እሺ አሁን ትንሽ ለመረጋጋት ሞክሪ። ደህና መሆንሽን ስላየሁ ነው ትንሽ ሰዓት እንድታወሪ ማድረግሽ እኮ። ደህና ነሽ አይደል? ምንም የደረሱብሽ ጉዳት የለማ?
የለም።
እሺ ምንድን ነው? እንዴት ነው እዚህ ይዘውሽ የመጡት? እንዴት ነው እዚህ ልትቀመጭ የቻልሽው?
ባለፈው የመጣችኋትን ሴት ውስጥ አስገብቶ እያኖራት ነው። አብረን ነው በቃ ገብተዋል አይደል? እሱ ባልሆኑ ሁለት ሚስት አስቀምጦ እየኖረ ነው። ከእሷ ጋር መግባባት አልቻልንም። ከእሷ ጋርም ከእሱ ጋርም እኔ መግባባት አልቻልኩም። ቤት ያለውን ሁኔታ ደግሞ ለአንተ አልነግርህም፣ በደንብ ታውቃለህ። አባቴ still እሱን ነው የሚያምነው። በቃ ወደ ቤቴ መመለስ አልችልም፣ ግዴታ ሆኖብኝ ነው እንጂ እኔ ይሄን ትዳር ፈልጌ አይደል። ቤት ያለውን ሁኔታ እኔ ለአንተ አልነግርህም። አባቴ እስካሁን ድረስ እሱን ነው የሚያምነው። በቃ እኔ ግድ ሆኖብኝ ነው እየኖርኩ ያለሁት። በቃ ትንሽ አለመግባባት ተፈጠረ፣ ተጋጫች ከእሷ ጋር ብሎ እሷን አስቀየምሻት ብሎ ሶስት ሰው ጠራና ይዘውኝ እንዲሄዱ አደረገ። ከዛ ስልኬን ተቀበሉኝ። እንደምታየው ይኸው እዚህ ነበርኩኝ እስካሁን ድረስ።
ምንድን ነው እዚህ ቦታ አሁን ግልጽ እንዲሆንልኝ የምፈልገው ነገር አግተው ነው ያኖሩሽ እዚህ ያስቀመጡሽ በግድ ነው?
በግድ ነው። አዎ ስልኬን ተቀብለው በግድ ነው እዚህ ያስቀመጡኝ። በቃ ይሄ ሁላ ነገር እንትን እንድል ነው እኔ ጥፋትሽን እመኝና እኔ ነኝ ብለሽ ውጪ ነው እያለ ያለው ያላደረግኩትን ነገር።
እናንተ እነማን ናችሁ? አሁን በስነ ስርዓት ትነግረኛለህ፣ ካለበለዚያ ሌላ ነገር ውስጥ ነው የምንገባው። ማን ያዘዛችሁ? ለምንድን ነው እንዲህ ያደረጋችሁት?
ኧረ እኛ ምንም አላደረግንም። ሲጀመር የምን ትእዛዝ ነው የምትለው? Already ሰውየው ጓደኛችን ነው። በቃ ቤቷ ነች ያለችው፣ ተንከባከቧት ብቻ ጠብቋት፣ እንዳትወጣ ነው ያለን። እንዳትጎዳ treat አድርጓት አለን። ምግብ ሰጥቼሽ የለ ተንከባክቤሽ የለ ያረኩሽ የበደልኩሽ ጉዳት አለ?
ምን በቀን አንዴ እየሰጠኸኝ ነው ምግብ? እሱንም እኮ ተከፍቶልኝ አልበላም። በቀን አንዴ የወረውሩልኝና በሩን ዘግተው ነው የሚወጡት።
ምን ሰው አግተህ እንደተቀመጥክ ታውቃለህ?
እኔ አላውቅም።
የሰራው ስራ ወንጀል መሆኑን ታውቃለህ?
ይኸውልህ ወንድሜ እኔ አላውቅም። በቃ ልጁ ጓደኛችን ነው፣ ተንከባከቧት፣ እዚህ ጋር አስቀምጧት፣ እርጉዝ ነች፣ እንደዚህ እንደዚህ እንዳትሆን።
ምንድን ነው የት ነው በምንድን ነው ጓደኛ የሆናችሁት ከእሱ ጋር?
በቃ በስራ
ጓደኛ እኮ አንድ ባንድ ተናግሯል።
እኮ
እዚህ ቦታ ላይ ምን እየሰራችሁ ምን እየተካሄደ እንዳለ አንድ ባንድ ተናግሯል ጓደኛ።
እኔ እንግዲህ እስከማውቀው ድረስ የስራ ባልደረባዬ ነው። በስራ እንገናኛለን። ባለቤቴ ነች።
ምንድን ነው ስራህ አንተ?
ተንከባከቡልኝ።
ምንድን ነው ስራህ?
በቃ እኔ አየር ባየር ነው የምሰራው። የተገኘውን አየር ባየር ነው
እና አየር አብራሪና አየር ባየር የሚሰራ ሰውዬ ምንድን ነው ያገናኛቸው?
እኮ አይደለም አየር ባየር ስራ ነው በቃ የተገናኘ ነው አጋጣሚ እኮ እየነገርኩህ
እኮ። በስነ ስርዓት ተናገር በስነ ስርዓት ተናገር። አግተህ ቁጭ አድርገህ እያሰቃየ የነበረ ሰው አሁን እንትን ትላለህ እንዴ?
እኔ እያገትኩ እንደሆነ አላውቅም። በቃ ጓደኛዬ ነው እሱ እና ተንከባከብልኝ። እዚህ
ምንድን ነው የት ነው የምታውቀው እሱን አንተ?
በቃ አየር ባየር ስራ ሰውን ያገናኘኝ ከዚህ በፊት እኔ እንደዚህ አየር ባየር ሲመጣ ነው የምሰራው። እሱ ሰውን ያገናኘኝ። Already ደግሞ እሷን ታገተች የሚባል ነገር ካለ ቤቱ ነው ተንከባክበን ያለናት።
አንድ ክፍል ጨለማ ክፍል ውስጥ ዘግቶ አስቀምጦኝ ምን ማለት ነው? እየቀለዳችሁ ነው እንዴ?
አስቀመጥንሽ እንጂ ጎዳንሽ፣ ደበደብንሽ፣ የተጎዳችሁ ጉዳት አለ? እስቲ ፊቷን ይኸው።
ጀመር እየቀለድ ምን ማለት እርጉዝ ሴት አንድ ክፍል ጨለማ ክፍል ውስጥ ዘግቶ ማስቀመጥ ምን እንክብካቤ ነው?
አይደለም።
ጤነኞች አይደላችሁም እንዴ?
እኔ ጎድቼሻለሁ፣ ደብድቤሻለሁ፣ ምግብ አልሰጠሁሽ።
ምን ማለት ነው? ጨለማ ክፍል ውስጥ አስሮ አስቀምጦኝ ምን ማለት ነው? ምግብ መስጠት መንከባከብ ነው እንዴ? እርጉዝ እንደሆንኩ አታውቅም? አልነገርኩም? ስንቴ ነው የነገርኩህ? Checkup ያስፈልገኛል እያልኩ እየነገርኩት ነበረ። ገብቶሃል አይደለ? መሄድ አለብኝ እያልኩ እየነገርኩት ነበረ።
እኔ የተነገረኝን ያደረኩት ጎዳውሽ፣ መትቼሻለሁ፣ ተንከባክባ አስቀምጣት።
መማታት አለብህ እንዴ? ምን
እኔ እስክመጣ ድረስ ተንከባክባ አስቀምጣት አለኝ። ምግብ አበላሻለሁ፣ አጠጣሻለሁ።
አንተ አሁን በስነ ስርዓት ለምን አትናገርም?
ይሄ እገታ እንደሆነ አላውቅም። እዚህ አስቀምጥልኝ አስቀምጥልኝ እኮ
ለምን አትናገርም? በስነ ስርዓት ምንድን ነው የተባላችሁት? ምን ልታረጋት ነበር እዚህ ቤት ውስጥ ቁጭ አድርገህ?
ምንም።
ጓደኛህ እኮ አንድ ባንድ ተናግሯል። ራስን ማዳን አትፈልግም አንተ?
እንዴ እኔ እኮ ማቆን የነገርኩህ ወንድሜ፣ ይኸውልህ ተንከባከባት አለኝ፣ አስቀምጥልኝ።
ምን አይነት እንክብካቤ አለ እንዴ? ምን አይነት እንክብካቤ ነው? የሰውዬ ጤነኛ አይደለም እንዴ?
እንዳትወጣ ከቤት እንዳትወጣ እዚህ ጠብቅልኝ አለኝ። እኔም ስራ አልነበረኝም።
ምንድን ነው ምክንያቱ? ሰው መጠበቅ ስራ ነው ለአንተ?
አይደለም እኔ ምክንያቱን አላውቅም፣ ግን ለጊዜ
እና ምንድን ነው በምን ምክንያት ነው ወንጀል እየተሰራ ነው አይደለም ብለህ እንኳን አትጠይቅም?
አይደለም የቅርብ ወዳጄ ነው እንዳልኩህ።
መጥቶ ከቤት ይዘው ከወጡት ውስጥ ነበረ ይሄ ልጅ?
አዎ ይሄ ከዛ ደግሞ ቅድም እዛ ጋር አብሮ የነበረው ልጅ እና ሶስተኛ ሰው አለ። ለሶስት ነው ይዘውኝ የመጡት።
ምንድን ነው የምትለው አሁን?
ደግሞ ቆይ ስልኬ እንደሆነ
ከቤት ድረስ ይዘህ መተህ በግድ ይዘሃት መተህ አላገትኳትም ነው የምትለው?
አይ እኔ ይኸውልህ ነገሮች እስኪስተካከሉልኝ ድረስ ማንም ሰው ሳያት ወስዳችሁ እዚህ ቦታ አስቀምጡልኝ፣ እርጉዝ ነች እንደዚህ ተንከባከቧት እና ምንም ነገር እንዳይጎልባት አለን። ይኸው እንደምታየው እገታ ቢሆን እንደዛ አይነት ቤት ላይ ጉዳት ሳይደርስባት ትቀመጣለች። የተመታችው ነገር የለም፣ ምግብ እናቀርብላታለን። ከዛ ውጪ
ምን ማለት ነው እገታ? እገታ ለአንተ ምንድን ነው? እገታ ምንድን ነው ለአንተ?
አይደለም ቢያንስ እቺ ልጅ ጉዳት ቢደርስባት ወይ የሆነ ነገር አድርገናት ወይ ተደፍራ ምናምን ቢሆን እሺ ጥፋተኛ ነህ ትለኛለህ።
ጭራሽ እንደዚህ የሚያስባሉ እንዴ? ምን ማለት ነው? እንዲህ አይነት እንትንም አላችሁ። ጤነኛ አይደለህም ወይ እያልኩ እኮ ነው። ቤት ውስጥ አስራ አስቀምጠኸኝ
አንተ ስንት ዓመት እንደሚያሳስርህ ታውቃለህ? ይሄን ይሄ ወንጀል ምን ሊያስደርግህ እንደሚችል ታውቃለህ?
እኔ ወንጀል እንደሆነ አላውቅም። እኔ ይሄን ነገር ወደ ወንጀል የሚሄድ ቢሆን ኖሮ እኔ ለምን ሰራ ነበር እንደዚህ አይነት ስራ?
ምን ማለት ነው?
ጓደኛዬ ተባበረኝ።
ሁሉንም ነገር እሱ
እየነገርኩህ አልነበረ እንደሚያስጠይቀን በህግ?
ና ና ና ቁጭ በል አንተ። ይኸው እንዳለ ነግሮሃል። እሺ አንድ ሳያስቀር ነግሮናል።
በህግ እንደሚያስጠይቀን ነገር ያለው አይደለ? እርጉዝ ነች፣ ይሄ ነገር ወደ ከፋ ደረጃ ይሄድብናል፣ ለእኛም ያሰጋል ብዬህ አልነበረ መጀመሪያም?
እኮ እኛ ያደረግነው ነገር ምን አለ? እኔ ተንከባከብኳት፣ ምግብ ሰጧት እንጂ ምን የጎዳኋት ነገር አለ?
እንልቀቃት አላልኩም መጀመሪያም? ይሄ ነገር አያዋጣንም።
የአደራ ሰው ነች ነው ያልኩት። ታዲያ እንልቀቃት ስትለኝ እሱ በአደራ መልክ ነው የሰጠን። ስለዚህ እሱ እስኪመጣ ድረስ እዚህ ቁጭ አድርገን ተንከባከበን እናስቀምጣት ነው ያልኩ።
አሁን እሱ እዚህ ጋር የለም፣ እኛ ተጠያቂ ሆነን እሱ የት አለ?
ስለዚህ እኛ እኮ እሱ እኮ እያለ ያለው አግታችኋታል፣ ጎድታችኋታል ነው እያለ ያለው። ተጫውቶ አፈናችሁ።
ጎዳሃትም አልጎዳሃትም ከቤት የሰው ሰው ይዘህ ወጥተህ አፍነህ እዚህ አስቀምጣል። ይሄ ደግሞ ማገት ነው። ይሄ ደግሞ አንተን ለአመታት መቀመቅ የሚያወርድ ነው። እሱ ነው አይደለ ዋናው።
አዎ እኔንም እሱ ነው ያስተዋወቀኝ ከሰውየው ጋር፣ ካፒቴን ከሚባለው ባለቤቷ ነው ያስተዋወቀኝ እሱ ነው መጀመሪያ።
ስንት ዓመት እንደሚያሳስር አታውቅም?
እኔ እገታ እንደሆነ አላውቅም። በቃ ጓደኛዬ ተንከባክቤ ነው ያስቀመጥኩለት እንጂ ይሄን አልጎዳኋትም። አንተ ምንድን ነው
እንክብካቤ ትላለህ? ከዚህ በፊት ኪኒን እናስወጣት አልነበር? ሰጣት አልነበረ?
እኮ ታማ ነው እኮ አይደለም።
የራስ ምታት እያልክ ልጁን ለማስወረጃ
እኔ ያለኝ እንግዲህ ታማለች፣ ስለዚህ ተንከባከባት አይደለም እኔ ያለኝ መድኃኒቱ already ታማለች እና ተከታትለህ ስጣት ነው ያለኝ።
ልጁን እንድታስወርድ እሺ እኔ ከዚህ ሰውዬ ጋር ከዚህ በላይ መዳረቅ አልፈልግም። ይጠጠሯቸው የህግ ሰዎች።
አንተ
እዛ ገብተህ አንድ ባንድ ትናዘዛታለህ። እሺ አንድ ባንድ ና